ዛሬ ምሽት በዳጊ ሾው አንድ ታዋቂ አባባል አለ። ጓደኞች በምርጫ የምንይዛቸው ቤተሰቦቻችን ናቸው ይባላል። ደግሞ እውነትም ነው። ከየትኛው ቤተሰብ እንደምንወለድ ባንመርጥም የቤተሰብ ያህል የሚቀርቡንን ጓደኞች የመምረጥ እድሉ ግን አለን። እንዲሁም አንዳንዶቻችን ከቤተሰብ የበለጠ የምናቀርባቸውና ድብቅ ሚስጥሮቻችንን የምንነግራቸው ጓደኞች አሉን። ዛሬ ጓደኝነትን እናከብራለን።
ጥሩ ጓደኛ ካለው እድሜ የሚረዝም ከሆነ ከዚህ መማር ያለበት የአሁኑ ትውልድ ይመስለኛል።
የምትወዷቸው ዝነኛ ጓደኛሞች ከኛ ጋር ለማክበር ደግሞ እዚህ ይገኛሉ።
ወደ ኒውዮርክም እሱን ተከትዬ ሄድኩት።
እነዚህ ዝነኞች ካፍላነታቸው ሙሉ እድሜያቸውን በጓደኝነት አሳልፈዋል። ዝነኛ ከመሆናቸው በፊት ተገናኝተው አሁንም ድረስ ምርጥ ጓደኛሞች ናቸው። ዛሬ በጣም የሚወዷቸውን ትዝታዎቻቸውን ያካፍሉናል። አብራችሁን ቆዩ። በመካከላችን ታላቅ የሙዚቃ ባለሙያ የሆኑት አበጋዝ ሺኦታና ሄኖክ ተመስገን ይገኛሉ። አብራችሁን ቆዩ። ስለ ሙዚቃ፣ ስለ ስራችሁ፣ ስለ ስኬታችሁ ብዙ ነገር ተብሏል። በጣም ብዙ ሰውም ያውቀዋል እና ለኢትዮጵያ ሙዚቃ ትልቅ አስተዋጽኦ ካደረጉት ትላልቅ ሰዎች መካከል እንመድባችኋለን እኛ። እኔ ደግሞ personally በጣም እወዳችኋለሁ፣ በጣም አከብራችኋለሁ እና ጥሪዬን አክብራችሁ ዳጊ ሾው ጋር በመምጣታችሁ በጣም ላመሰግናችሁ እወዳለሁ።
ስለጋበዝሽን እናመሰግናለን።
እንኳን ደህና መጣችሁ። ሰፈር ውስጥ ስትተዋወቁ ከነበረበት ጊዜ ጀምሮ ነው እንድትነግሩኝ የምፈልገው እና እንዴት ተዋወቃችሁ? ማን አስተዋወቃችሁ? ጓደኛ ስለመሆን ምን ያህል ጊዜ ፈጀ?
ሰፈር ውስጥ በጣም ሙዚቃ interest ስለነበረኝ የኔ አክስት ልጅ ዋባ የምትባል ቀበሌ ውስጥ ስትሳተፍ እነ ሄኖክን ታያይ ነበረ። ሄኖክ I think እዛ ሙዚቃ ኪነት ውስጥ ይጫወት ነበረ እና interest ኡ ስለነበረኝ እሷ ናት I think ያገናኘችን back then።
መቼ አካባቢ ይሆናል?
I think 78።
በፈረንጆች 78 አካባቢ ይሆናል። ስለዚህ አንድ 42 43 አካባቢ።
የዛሬ 42 ዓመት አካባቢ ማለት ነው። እስከ ዛሬ ድረስ እንግዲህ ጓደኞች ናችሁ።
እንደውም አንድ የሚያስቅ detail እዛ ላይ ቀበሌ ኪነት እነሱን ስላየዋቸው ጥሩ group ነበር። ስብስቡ ደስ ይላል። ጥሩ ሙዚቃ ነበር የሚጫወቱት እና እዛ ለመግባት ፈለኩ እና ከዛ በፊት ግን avoid እያደረኩ ነበር። Because ያው ቀበሌ ሲባል ያኔ ያስፈሪ ነበር ነገሩ። እቹ ትዝ ይላል እቹ yeah።
ቹቻ።
እሱ cousin ኤ ነው፣ ሊቀመንበር ነበርና የወጣቶች እና እሱን ለመንኩት፣ please አስገቡኝ ሲል አንተ እኮ ጥሩ record የለም፣ አትሳተፍም፣ ቀበሌ ጃፓን ነኝ ያልክ ታስቸግራለህ እና ብሎ ትንሽ አሹኝ እና ለምኜ ነው የገባሁት almost።
ስለዚህ እንድትቀራረቡ ያደረጋችሁ የሙዚቃው ስሜት ሁለታችሁም ውስጥ ስለነበረና
በእርግጠኛነት እሱ ነው መጀመሪያ common interest ኣችን ሙዚቃ ስለሆነ።
ሙዚቃው ነበረ።
ከዛ ብዙ ጊዜ ማጥፋት ጀመር ነበር። ያው friendship በዛም blossom ያደርጋል።
እዛው ኪነት ውስጥ ብዙ ጊዜ አብራችሁ ማሳለፍ ጀመራችሁ።
ከዛም ውጭ
ቤት መገናኘት ጀመር። ቤት አበጋዝ እኔ ጋር ይመጣል፣ እኔ እሱ ጋር እሄዳለሁ። እኔ ቤታችን ጊታር ነበረ፣ acoustic guitar። አበጋዝ ጋር ቤታቸው ፒያኖ ነበር።
ፒያኖ።
ስለዚህ የተገናኘን jam ማድረግ ጀመርን። በቃ።
ያ ጊታር ከ45 ዓመት በፊት አንድ documentary ላይ ሳየው ነበረ።
ልክ ነው እሱ ልክ ነው።
አንድ የወንድም አስተማሪ የሆነ ሰው ነው አይደለም?
ልክ ነው። እሱ ጊታር ነበር ቤት።
ቆንጆ ሙሉ ባንድ ሆኖ ነበረ።
ሙሉ ባንድ ሆነ። ሌሎች ሰዎችም ጨመርን በኋላ።
የሰፈር ልጆች ነበሩ።
በጣም በወጣትነታችሁ ጊዜ፣ አሁን ወጣት አይደላችሁም እያልኩ አይደለም። ያኔ ምን አይነት ነበራችሁ? Like ምን አይነት ባህሪ፣ ተመሳሳይ ባህሪ ነበራችሁ ወይስ አንዳችሁ ከአንዳችሁ ይለይ ነበር? እንዴት ነበረ? ከዛ ጋር እያይዛችሁ እስከ ሀገር የወጣችሁበት ሁኔታንም ጨምሮ እስቲ ያጫውቱኝ።
ስንገናኝ እኔ ከአበጋዝ 2 ዓመት በልጣለሁ በእድሜ። ስንገናኝ እኔ ወደ 10ኛ ክፍል አካባቢ ነበርኩ። 10 11 አካባቢ high school ሴንት ጆሴፍ ነበርኩኝ፣ ቅዱስ ዮሴፍ ትምህርት ቤት። አበጋዝ ደግሞ ሊሴ ነበር የሚማረው። ስለዚህ ምናልባት ያኔ ወደ ዘጠነኛ ወይም እንደዛ አካባቢ ትሆናል ማለት already high school ውስጥ ነው ያለ ነው። ተገናኝተን I think በሙዚቃው ጓደኝነታችን ሲቀጥል ብዙ ነገር ላይ common ነገር አለን። የሚያስቀን ነገር አንድ አይነት ነው። አንዳንዴ ብዙ ነገር ከዛ develop ስናደርግ ጓደኞችም ሌሎች sense of humor ኣችንም ተመሳሳይ ነው። ያው ስንቀላለድ አንዱ የሚለው አንዱ ይገባዋል። ሰው በዛ ላይ የተመሰረተ ነው። በሙዚቃው ተጀምሮ ከዛ ብዙ መገናኘት ጀመርን። እኔ ብዙ አልቆየውም። ከዛ በኋላ 1980 ላይ ወደ አሜሪካ የመሄድ እድል አግኝቼ ሄድኩኝ።
ከተዋወቃችሁ ከ2 ከ3 ዓመት በኋላ ማለት ነው።
ከተዋወቅን 2 ዓመት በ2 ዓመት ጊዜ ውስጥ፣ አጭር ጊዜ ነው። ከዛ ወደዛ ሄድኩኝ። ከዛ አበጋዝ ደግሞ እዚህ ባንድ ውስጥ professionally መጫወት ጀመረ። ከዛ ከ4 ዓመት በኋላ ነው የተገናኘነው። አሜሪካ ከሄድኩኝ እኔ 80 ላይ እንጂ 84 አካባቢ አበጋዝ ወደ አሜሪካ መጣ ከሙሉቀን ጋር። ከዛ ልክ Hold ያደረግንበት ቦታ ላይ እንደገና ቀጠልን ጓደኝነታችን ማለት ነው።
በመሀል ግን ያንን 4 ዓመት እንዴት ነበረ? በደንብ ትጻጻፉ ነበረ? እንዳሁኑ መቼም ሞባይል ባይኖርም የመደዋወሉ ነገር ነበረ ማለት ነው።
አዎ።
እንዴት ነበረ?
ያኔ ብዙ መጻጻፍና መደዋወል አልነበረም፣ common አልነበረም። ግን አልፎ አልፎ አንድ ሁለቴ ምናምን
አንድ አንድ ሁለቴ ምናምን ደብዳቤ
በ4 ዓመት ውስጥ?
ደብዳቤ በ4 ዓመት ውስጥ ሁለት ጊዜ ደብዳቤ ተጻጽፈናል።
Wow።
እኔ ለእኔም ደግሞ በጣም አበጋዝም busy ነበር እዚህ፣ ሙዚቃ professionally ሙዚቃ መጫወት ጀመረ ባንድ ውስጥ ገብቶ። እኔ ደግሞ እዛ ደርሼ ያው አዲስ ሀገር ነው፣ ትምህርት ቤት ገባው። በሱ deal ከሱ ጋር deal ማድረግ ነበረብኝ። So busy ነበር life፣ አዲስ ቦታ ደርሼ።
አዎ፣ ባህሉ የተለየ፣ ቋንቋ የተለየ፣ ሰው
ሙዚቃ የተለየ ነበር። So ያቺ 4 ዓመት ላይ ትንሽ ተራርቀን ነበር። So ከደብዳቤ አንድ ሁለቴ ከመጻጻፍ ሌላ ብዙ አልተገናኘንም።
ግን በሙዚቃ እኮ connection ነበር እና ትዝ ይላል እንትን የሰራው instrumental፣ ደረጀ ጋር የሰራው instrumental።
ደረጀ መኮንን የሚባል ጎበዝ keyboardist ነበረ።
አዎ። እና ሁለት ከሄደ በሁለተኛው ዓመት ያ ነገር ወጣ። በጣም ቆንጆ instrumental ነው እና በቃ የነበረኝ feeling በቃ የቅናት አይነት፣ በጣም የትና የተሻሽሏል። እሱ professional ነገር ሰርቶ ቅጂ አዎ።
እዛ ሆኖ ነው የሰራው እሱ።
አዎ፣ so ያ musical tie ኡ እንግዲህ እንትን አላለም ማለት ነው። I think በእኔ በኩል
አዎ፣ ግን የሚገርመው ነገር more አበጋዝ ነበር more professional actually። እዚህ ደንበኛ professional ባንድ ውስጥ ገብተው ብዙ ነገር የሰሩ ነበር። ከእኔ እዛ እያለሁ አንድ ጋሻ የሚባል ባንድ ተቋቁሞ ነበር ዲሲ፣ ዋሽንግተን ዲሲ። እዛ group ውስጥ ገባው። ግን ሁላችንም እስከዚህም ነበር ሙዚቃ musically በጣም strong አልነበርንም ገና። ከዛ በኋላ ዋሊያስ ባንድ መጣ። ዋሊያስ ባንድ መጥቶ እነ ማህሙድ አህመድ፣ እነ ጌታቸው ካሳ፣ እነ ግርማ በየነ እነሱ እዛ የተወሰኑት እዛ ሲቀሩ ከእነሱ ጋር ተደበላልቀን መጫወት ጀመረን። Really የእኔ ደንበኛ professional ከነበሩ ሙዚቀኞች ጋር መጫወት እድል ያገኘሁት already እየሰሩ ከነበሩ ጋር ከእነሱ ጋር ስጫወት ነው። እዛ ዝም ብሎ ትንንሽ እሱም ደግሞ እንደ ሙሉ ባንድ አይደለም። እዚህና አበጋዝ ነው የሚሰሩት። ብዙ ጊዜ ሁለት ሶስት ሆነን በ drum machine ያኔ እንደዛ አይነት ነገር ነበር ብዙ የነበረው።
ትምህርቱም ግን አለ ደግሞ አይደለ? በትርፍ ጊዜ ነው እንግዲህ።
ትምህርቱ አለ። አዎ። እኔ እዛ ሄድኩኝ።
የሲቪል ምህንድስና ነበር የተማርከው?
የ civil engineering ነው እዛ ስሄድ የተማርኩት። ምክንያቱም ከመጀመሪያው እርግጠኛ አልነበርኩም። Focus ሆኜ በቃ like 100% ሙዚቃ ትቼ ሙዚቃ ብቻ ነው የምሰራው ብዬ ለማለት ለመወሰን በጣም እንደምወደው አውቃለሁ ሙዚቃውን፣ ግን እዛ decision ላይ አልደረስኩም ነበር በእኔ በኩል ያኔ። Maybe ም subconsciously ደግሞ እንደዛ ባደርግ maybe ቤተሰቦች maybe ቅር ሊላቸው ይችላል ብዬ ሊሆን ይችላል። ብለውኝ አያውቁም እነሱ አንድ ቀንም ይሄን አጥና፣ ይሄን አጥና
አየሁት። አባትህን interview ሳየው ምንም አልጠየቅም።
ምንም ነገር ብለውኝ አያውቁም። ግን
ከኢንጂነርነት ወደ ሙዚቃ ስትሄድ ምንም comment አልነበረም።
ግን እንዲሁ እዚህ ስናድግ Society ው እንደዛ ስለሚያስብ subconsciously እኔም በቃ ሁሉ ሰው ወይ ዶክተር ወይ lawyer ወይ ኢንጂነር ወይ ምናምን ነገር እንዲሆን ስለሚያስብ ያ ሳላስበው subconsciously ተጽዕኖ አድርጎ ሊሆን ይችላል ያን መወሰን የከበደኝ መጀመሪያ ላይ።
Programming አለ።
At least መጀመሪያ ሌላ ነገር ላጥና ብዬ አስቤ ሊሆን ይችላል። I don't know፣ አላውቅም።
በትክክል። ሁለታችሁም በርክሊ ዩኒቨርሲቲ ውስጥ ሙዚቃን ተምራችኋል። ያ ትምህርት ቤት ደግሞ በዓለም ደረጃ በጣም የታወቀ የሙዚቃ ትምህርት ቤት ነው እና እስቲ በርክሊ ዩኒቨርሲቲ ውስጥ ስለነበራችሁ ቆይታ አጫውቱኝ። እንዴት እኩል ሰዓት ገባችሁ? አበጋዝ ከዚህ እንዴት ሄድክ? እንዴት ነበረ?
ያው ሰው እሱ ከሄደ በኋላ እኔ እንደ እድል ሆኖ ኢትዮስታር ባንድን join አደረኩ። No፣ ከዛ በፊት ዳህላክ ባንድ ነው እንጂ። ዳህላክ ባንድ void መጣ። ዋሊያስ ባንድ ወደ ውጭ ሀገር ሲሄድ suddenly vacuum ፈጠረና እኔ I think ጥቃት የነበረኝ ሰው አልነበርኩም፣ ግን vacuum ስለተፈጠረ ወደ ዳህላክ ባንድ recruit ተደረግኩ እና ከዛ በኋላ ኢትዮስታር ባንድ ውስጥ ገባው። አንድ 2-3 አመት እንደሰራው ከሙሉቀን ጋራ ወደ አሜሪካ የመሄድ እድል ገጠመኝ። ከዛ በኋላ ነው ወደ አሜሪካ ጋር የሄድኩት።
ከዛ ተገናኛችሁ?
ከዛ ተገናኘን። In fact እዛ ስንሄድ ሄኖክ ነበረ መጀመሪያ ከሙሉቀን ጋር tour እንዲያደርግ
አንድ 3 ወር አብረን tour አደረግን ከሙሉቀን ጋር።
ሙሉቀን መለሰ።
አበጋዝ አንድ ቀን የምሰራበት ቦታ መጥቶ surprise አደረገኝ። አሜሪካ መምጣቱን I think ሰምቼ ሊሆን ይችላል፣ እርግጠኛ አይደለሁም።
ሳይነግርህ?
ግን በቃ like በአካል ስንገናኝ ልክ ስራ ቦታ ከጥላይ ጋር ነው፣ ከጥላይ ጥላይ የሚባል saxophonist ነበር።
ከጥላይ ጋር።
ከእሱ ጋር መጥቶ surprise አደረገኝ። አበጋዝ ረዝሟል በጣም፣ እኔ ያጠርኩበት በጣም በ4 አመት ማለት ነው።
አዎ፣ 4 ዓመት በጣም ረጅም ጊዜ ነው በተለያየ ሀገር ውስጥ ሲኖር።
ረጅም
ለዛው እንግዲህ ከበርክሊ ዩኒቨርሲቲ በኋላ ነው በኒውዮርክ ሲቲ አብራችሁ አንድ ቤት ውስጥ roommate ሆናችሁ መኖር የጀመራችሁት። እስቲ ስለሱ ጊዜ አጫውቱኝ።
ዲሲ እያለን አበጋዝ ከመጣ በኋላ ከ1984 እስከ በርክሊ ነው፣ 1990 በፈረንጆች አቆጣጠር ነው። ስለዚህ ለ6 ዓመት አካባቢ ዋሽንግተን ዲሲ አካባቢ ቨርጂኒያ ውስጥ roommate ሆነን ኖረናል።
ከዛ በፊት እኔም ስኖር almost እንደ roommate ነን። አበጋዝ አጎቱም ጋ ቢኖር ብዙ ጊዜ መጥቶ ከኔ ጋር ነበር የሚያሳልፈው። የኔ አፓርትመንት ውስጥ አብረን፣ የኔ ወንድም መጥቶ ነበር ያኔ፣ ሌሎች ጓደኞችም ነበሩ። ብዙ ጊዜ አብረን hang out የምናደርገው፣ even officially አብረን move ባናደርግም። አንድ ጊዜ ደግሞ ኪንግ ስትሪት የሚባል ቦታ ላይ officially አብረን move አደረግን።
ዋሽንግተን ዲሲ ውስጥ?
ቨርጂኒያ ውስጥ ነው። ዋሽንግተን ዲሲ አካባቢ፣ ዋሽንግተን ዲሲ አካባቢ እዛ አብረን እንኖር ነበር።
ቨርጂኒያ።
ብዙ በዛ ጊዜ ካስቴር ጋር አስመራ የሚባል ሬስቶራንት ነበር ዋሽንግተን ዲሲ። እዛ ላይ እዛ እንጫወት ነበረ። ከኤፍሬም ጋርም ተጫውተናል። ካስቴር ጋር ብዙ ተጫውተናል። ብዙ show ዎች ሰርተናል። ብዙ wedding ቤት ተጫውተናል። So 6 ዓመት ብዙ ጊዜ ነው። በዛ ጊዜ busy የነበርንበት ጊዜ ነው።
በጣም።
ሁለታችንም ትምህርት ቤት እየሄድን ነበረ፣ ግን ከሙዚቃ ሌላ ሃዋርድ ዩኒቨርሲቲ ነበርኩ።
ከሙዚቃ ሌላ ማለት ነው።
አበጋዝ ደግሞ ሃዋርድ ዩኒቨርሲቲ የተወሰነ ተምሯል፣ ግን University of Maryland ም አይደለም?
ከዛ
አበጋዝስ ምን ነበር የተማርከው? በዚሁ አጋጣሚ ተመልካቾቻችን እንዲያውቁት።
Electrical engineering ያው ጀምሬ ጀምሬ ነበር።
ሁለታችሁም መሀንዲስ ናቸው።
አዎ። ግን ብዙ ጊዜ የሚገርመው on a different note ሄኖክ ለእኔ በጣም mentor ነው። Life ኤም ብዙ ጊዜ shape አድርጎታል እና so ለምሳሌ አሁን ሙዚቃን quit ለማድረግ ሲጀምር፣ ከ engineering ወደ ሙዚቃ fully shift ለማድረግ ሲሞክር ያ ነገር influence አድርጎኛል እኔን። In other words በጣም የእሱን እንትን እከተላለሁ ያደረገውን ነገር። አሁን በርክሊም ሲሄድ ቀድሞኝ የሄደው እሱ ነው።
አዎ፣ ግን አብረን ነው የወሰንነው ስናወራ
አይ፣ ግን ሁሉ ጊዜ vision ኑ አለ ካንተ እና በብዙም ነገር እንደ ታላቅ ወንድሜ ነው፣ almost እንደ mentor እንደማለት ነው።
ጥሩም ሆነ ደግሞ መጨረሻም ላይ ይህ ነገር በጣም ቆንጆ ሆነ።
አዎ፣ በጣም፣
የምትፈልጉትን በቃ የውስጣችሁን የነፍሳችሁን ነገር አገኛችሁ ሙዚቃ ውስጥ፣ ብዙ ሰው የማያገኘው እድል ማለት ነው ይሄ።
ግን ሁለቱም back and forth ነው።
ረድቶኛል።
ልክ አበጋዝ እኔን mentor እንደሚለኝ እኔ ደግሞ ታላቁም ብሆን እሱ ደግሞ በብዙ ነገር mentor ያደርገኛል። ብዙ አብረን ስንሰራ፣ ለምሳሌ ስቱዲዮ ስንቀዳ፣ ሙዚቃ ስንሰራ ብዙ ነገር ተምሬያለሁ። Musically ከሱ በጣም more experience አለው ከኔ። ስለዚህ ብዙ ነገሮች ከሱ ተምሬያለሁ። So ይሄ I think ጓደኝነታችን ረድቶናል። Back and forth ከጓደኝነት ሌላ respect ም አለ በ profession ኑም በምኑም። So እሱ part important ይመስለኛል።
ስለዚህ ከበርክሊ በኋላ ነው ኒውዮርክ ሲቲ በትክክል አንድ ላይ መኖር የጀመራችሁት።
ልክ ነሽ። ኒውዮርክ ስንገባ አፓርትመንት ፈልገን አብረን የገባነው። ኒውዮርክ ስንገባ አንድ ቤት ውስጥ፣ ወደ ኒውዮርክ ስንሄድ አብረን move ለማድረግ ፕላን አድርገን ነው።
አዎ፣ ተዘጋጅታችሁ አስባችሁ።
ተዘጋጅተን አብረን፣ አዎ።
አብሮ መኖር እንዴት ነበረ? ከሁለታችሁ ረባሽ ማን ነበረ? የሚያመሽ፣ የሚወጣ? ቀድሞ እጁን አወጣ አበጋዝ።
ሌላ ደግሞ ፋሲል የሚባል ነበረ።
አራት ነበር።
አራት።
አራት ነበራችሁ።
አራት ነበር አብረን ስንኖር እና exciting ጊዜ ነበር ለእኔ። ምናልባት እኔ ነኝ ምናልባት በጣም እንዲያውም ወደ ኒውዮርክ ስንመርጥ እኔ I think በጣም more excited ነበርኩ ለኒውዮርክ።
ይኸው ወደ ኒውዮርክም እሱን ተከትዬ ሄድኩት።
ምክንያቱም አንዳንዴ ሳን ፍራንሲስኮም እናስብ ነበር፣ ግን ደግሞ የአበሻ ሙዚቃ እየሰራ ነበር ያኔ። ሁላችንም busy ነበር። ከቦስተን ጀምሮ ከዲሲ ጀምሮ recording አለ። አበጋዝ recording ውስጥ በጣም involved ነው። So የብዙ ዘፋኞች recording እንሰራለን፣ show ዎች እንሰራለን። ስለዚህ ዋሽንግተን ለእሱ ደግሞ ዋሽንግተን ዲሲ ነው center ኡ የኢትዮጵያኖች ብዙ ያሉበት ያሉበት።
ብዙ ሀበሾች አሉ።
አዎ። ስለዚህ ከዛ መራቁን አራት ነበር የምንኖረው እና ለእኛ exciting ጊዜ ነበር። ለአንተ እንዴት ነው?
አዎ፣ በጣም በጣም።
በጣም exciting ጊዜ ነው።
ቆንጆ ጊዜ ነበር።
የምንኖረው በጣም ከተማው መሀል ነው፣ ማንሃታን ውስጥ maybe ታይም ስኩዌር ከሚባለው ከእምብርቱ ከኒውዮርክ ከዛ አዎ፣ ሁለት block ነገር ቢርቅ ነው እና ልክ ወጥተን walk ስናደርግ ግርግሩ መሀል ነን በቃ like
እዛው ጋር ነበራችሁ። ያኔ ኒውዮርክ expensive አልነበረም ማለት ነው። ምክንያቱም ማንሃታን ላይ አፓርትመንት መያዝ በጣም ውድ ነገር ነው። ወይስ
ሁሌ expensive
ሁሉ ጊዜ expensive ነው ኒውዮርክ።
ሙዚቃው ጥሩ ነበር ማለት ነው? Rent አድርጋችሁ መኖር
I think አንድ ላይ መሆናችን I think እሱ ረዳን።
አንድ ላይ መሆናችን ረዳን። አዎ።
ጥሩ አፓርትመንት ደግሞ አገኘን እንደ እድል ሆኖ።
እድለኞች
ሄኖክ ግን እዛ አፓርትመንት እድለኛ አልነበረም ማለት ያገኘው ክፍል ወደ ሽንት ቤት ጠጋ ያለ ነበር። ከሁለት ውሾች ጋር የሚኖርበት ክፍል።
አውሮጠ ቀደም ነው።
አፓርትመንቱን እዛ ሬስቶራንት ነበር፣ የኢትዮጵያ ሬስቶራንት፣ እዛ የሚኖር ሰው ነው የጠቆመን ጓደኛችን እና ስንሄድ ሰፊ ቦታ ነው። እንዲያውም ቢዝነስ ነገር ነበር ከዛ ፊት I think ቢሮ ነገር ነበር፣ ግን ሰፊ ቦታ ነው። እኛ ነን የሰራነው። Bedroom ኦቹን በግድግዳውን በ sheetrock ለይተን ሽንት ቤቱንም ሁሉ ነገር አስተካክለን ሰርተን ሰፊ ክፍል አለው፣ ሰፊ ሳሎን አለው፣ አራት bedroom አለው። ለኒውዮርክ ለከተማ መሀል በጣም ሰፊ አፓርትመንት ነው። እድለኛ ሆነን ያገኘነው።
በጣም እድለኛ ነበር።
አዎ፣ እና እኔ በጣም ደስተኛ ነበር። ውሾች ነበሩና አበጋዝ ውሻ ነበራቸው። እኔም ሁለት ውሾች ነበሩን ቤት ውስጥ አፓርትመንት ውስጥ እና ብዙ ግርግር አለ። ደግሞ ማአት ሰው ብዙ ጊዜ ቤታችን ማአት ሰው አለ። ከዲሲ የሚመጣ ሰው እኛ ጋር ይመጣል። የእኛ ጓደኞች ሁልጊዜ ሳሎን ውስጥ ግርግር ነው። በቃ ማአት ሰው ነው ያለው። ስቱዲዮ ደግሞ ነበር። ስቱዲዮ setup አድርገን በሙሉ እነ ቴዎድሮስ ታደሰ እና መልማል እነ አለማየሁ እሸቴ ማት ሰው ማት ሰው መጥቶ እዛ ውስጥ ነው የሚለው።
ኩኩ ማስወቃቸዋል እዛ።
ስለዚህ ቤቱ full ነው በቃ።
እንግዲህ ተመልካቾቻችን ከአበጋዝና ከሄኖክ ጋር ያለን ጨዋታ ሞቅ ብሎ ይቀጥላል። አብራችሁን ቆዩ።
እህቴ መጣች እኔ ከኢትዮጵያ። ብዙ ዓመት አሜሪካን ቆይተናል። አሜሪካን ሰው ደግሞ ቆየ ሲባል በቃ ብዙ ሰው ብዙ ነገር ነው expect የሚያደርገው።
በጣም በጣም።
መታ ስታየን እኔና አበጋዝ በቃ መሬት ላይ የተኛ like ምንም ነገር የለንም።
ተመልካቾቻችን ተመልሰናል። ከአበጋዝና ከሄኖክ ጋር ቆንጆ የጓደኝነት ጨዋታ እያደረግን ነው። አብራችሁን ቆዩ። በ1984 ዓ.ም. ደግሞ እንደ European አቆጣጠር አድማስ የተሰኘ ባንድ አቋቁማችሁ እንደነበረ እና አሜሪካ፣ አውሮፓ፣ ኢትዮጵያ ውስጥ ለሚሰሩ በርካታ ኢትዮጵያውያን አርቲስቶች ወይም ሙዚቀኞች የተለያዩ ሙዚቃ እንደሰራችሁ ይታወቃል እና ከተለያዩ አርቲስቶች ጋርም ብዙ ቦታ ዞራችኋል። አፍሪካ፣ የተለያዩ ሀገሮች፣ መካከለኛው ምስራቅ እና እሱ ጊዜ እንዴት ነበረ እና እሱ ጊዜስ ደግሞ ጓደኝነታችሁን የበለጠ እያጠናከረው ሄዷል?
I think እንደዛ እንደ አድማስ ባንድ formation የተወሰነ tour አድርገናል። ግን tour ስናደርግ ግን individual ም tour ያደረግንበት ጊዜ አለ። ያው የ tour እንግዲህ I think የሙዚቃ best part ኡ I think performance ኡ ነው እና tour የማድረጉ excitement አለ። አዲስ ሰዎች ማግኘት excitement አለ። አዲስ ሰው ፊት every time በየተለያየ ሀገር ውስጥ አዲስ audience face አድርጎ መጫወቱ በጣም exciting ነው። ብዙ adventure አለ። So ያንን አብሮ ማድረጉ በጣም ደስ የሚል እንትን ነው። ከጓደኛ ጋር አብሮ ያንን experience ማድረግ፣ share ማድረግ ጥሩ ነገር ነው።
ለእኔም ማልረሳው እሱ ነው። ብዙ ሀገሮች ከአሜሪካን ውጭም አብረን አሳልፈናል። ለምሳሌ ግሪክ ሀገር ሄደን አቴንስ ውስጥ walk አድርገን፣ historical ቦታዎች አይተን፣ ሬስቶራንት አብረን በልተን፣ ሞቅ ያለ እንደ ቱሪስት ሆነን ሀገር ስንጎበኝ፣ አንድ ቦታ ስንሄድ excited ነን ሀገር ለማየት። ስዊድን ሀገር፣ ኢንግላንድ፣ በየቦታው ብዙ ሀገሮች አብረን እንደ ጓደኛ explore ማድረግ Fun ነው፣ ደስ የሚል ነገር ነው በጣም።
በጣም። I'm sure.
በተለይ እሱ adventurer እሱ ነው። በጣም በጣም በእግር መሄድ ይወዳል አሁን እንደምታወቂው እና ብዙ ቦታ አብረን እሱ እየተከተልን እንሄዳለን እና more discover እናደርጋለን። I think ከ normal ኡ ቱሪስት።
አብራችሁ ስትኖሩ አንዳችሁ የአንዳችሁን ባህሪ በደንብ ታውቁታላችሁ እና እስቲ ሄኖክ ስለ አበጋዝ፣ አበጋዝ ደግሞ ስለ ሄኖክ በጣም የምትወድለት፣ I mean, of course ትዋደዳላችሁ በጣም፣ ግን ይሄ ልዩ ስብዕናው ልዩ ባህሪው ነው የምትሉትን ነገር ንገሩ።
ያው አንድ ሰው አጠገብ ሲቀመጥ ማውራት ከባድ ነው። ስለዛ ግን እኔ
ይባላል። ትክክለኛ ጓደኛ አንተ በሌለበት ሰዓት ስለአንተ ጥሩ ነገር ማውራት የሚችል ነው ይባላል።
ስለዚህ ስለ አበጋዝ ባወራ እኔ በጣም humble ነው። በጣም በፍጹም unassuming humble የሆነ ሰው ነው። ከዛ ደግሞ አንድ ምናልባት ችግር ውስጥ የሚከተው አበጋዝን እምቢ ማለት አይችልም። ከስራ ጀምሮ ማንም ሰው መጥቶ anything ስለ ሁል ጊዜ በቃ ፈቃደኛ ነሽ ለማለት አንዳንዴ እሱ ችግር ውስጥ ይከተዋል። ምክንያቱም እሺ የሚላቸው ሰዎች ይበዙና overlap ያደርጋል። Even ከስራው ጀምሮ I think እሱ አለ።
አሁንም ያው same ችግር አለ።
አሁንም pretty much አለ። ከዛ ሌላ ደግሞ sense of humor በጣም አለው አበጋዝ ብዙ ጊዜ እና እሱን ብዙ ሰው አንዳንዴ እንዲያውም expect ላያደርገው ይችላል። Out of the blues ብዙ ጊዜ በጣም funny ነገሮች ያወራል። አንዳንዴ ለራሴ እኔ ራሴ አንዳንዴ አንድ couple of seconds ይፈጅብኛል። ከዛ እሱ part
ሄኖክ ደግሞ I think best roommate ነው የምለው፣ በቃ ideal roommate፣ ምንም አይነት የሰው privacy invade ያለ ማድረግ እንትን ነው ያለው፣ ፖሊሲ ነው ያለው። በቃ very nice guy። መኖርም አንዳንዴ አታውቂም because
Quiet ነው።
አዎ invade አያደርግም። ለመደሰት ትንሽ ነገር ነው በቃ እና በጣም complete ሰው ነው በቃ in that respect እና I think ideal roommate ያደርገዋል ይሄ ነገር።
ሌላው ነገር እንግዲህ ዓለምን ስትዞሩ ሙዚቃን አብራችሁ ስትሰሩ በጣም አስደሳች ጊዜያቶች እንዳሳለፋችሁ አሁን ነግራችሁኛል እና የሚገርሙ አጋጣሚዎች አሉ ወይ? ከአንድ ሁለት የምትሏቸው የሆነ ሀገር ሄዳችሁ የገጠሟችሁ አጋጣሚዎች?
አንድ ጊዜ ትዝ ይለኛል ቨርጂኒያ እያለን almost broke ሆነ፣ ምንም ገንዘብ አልነበረ። የቤት ኪራይ ራሱ መክፈል እስከሚያቅተን ግን ምንም
ሬስቶራንት ውስጥ ነው ላይ የምትበሉት?
ሬስቶራንት ነው የምንበላው፣ ግን እንደዛም ሆኖ still movie እንገባለን። አንድ ቦታ like በ1 ብር የሚታይበት ቦታ ነው በ movie።
አዎ፣ ከነጋሪት የሚባል ክለብ I think በራሳችን fault ጠግበን fire ተደረግን።
Drummer ካልጨመርን አለን መሰለኝ።
ልክ ነው፣ ልክ
በ drum machine ነበር የምንጫወተው እና drummer
እሺ።
drummer ካለ
ካልተጨመረ ምናምን ሲባል okay በቃ እንግዲያው በ drum machine ready መጫወት ready ስትሆኑ አሳውቁን ተብለን ተባረረን።
አሳውቁን ተባለ።
ያኔ በጣም broke ሆንን። በጣም ያኔ ነው እንግዲህ።
እና አንድ funny ታሪክ፣ እህቴ መጣች እኔ ከኢትዮጵያ እና እኛ ጋር አፓርትመንት መጣ። እንግዲህ by then ብዙ አመት አሜሪካን ቆይተናል። አሜሪካን ሰው ደግሞ ቆየ ሲባል በቃ ብዙ ሰው ብዙ ነገር ነው expect የሚያደርገው።
በጣም በጣም።
መታ ስታየን እኔና አበጋዝ በቃ መሬት ላይ የተኛ like ምንም ነገር የለን እና ግን we're happy happy ነን እየወጣን።
ያኔ ደግሞ አሜሪካን ሀገር የነበረው ቦታ ኢትዮጵያ ውስጥ ትልቅ ቦታ ነው እና አሜሪካ የሄደ ሰው
ትልቅ
አዎ exactly.
በቃ ትልቅ ሰው ነው ተብሎ ነው የሚታሰበው።
ደስተኛ ሆነን እንኖራለን። Nice apartment አለን፣ ግን ገንዘብ የለንም ብዙ። እና እሷ ልክ የመጣችበት በአጋጣሚ በዛ ጊዜ ነው እና ደነገጠች እሷ ስታይ። መጀመሪያ impression ኗ ደግሞ ስታየን ግድ የለንም፣ careless ነን፣ ምንም worry አናደርግም።
ቁርስ ተባብለን I think ኪስ መፈለግ እንጀምራለን። Laundry ውስጥ ምናምን ብር ከቀረ ምናምን ብለን 2 ብር አግኝተናል ምናምን ብለን okay ቁርስ ተገኘ ተብሎ።
ለኢትዮጵያ ከሚመጣ ሰው ትንሽ ያስደነግጣል።
በጣም።
በተለይ ኮንሰርት ላይ ብዙ funny ነገሮች ነበሩ በዛ ጊዜ። እስቲ አበጋዝም የራስን ማውራት ይችላል፣ የሚያስቁ ነገሮች አሉ።
እስቲ አንድ ሁለት።
ስጫወት መሀል ላይ እንደዚህ እጅ ሲጎተት ተሰማኝና እንደዚህ ዞር ስል ሁለት ሰዎች ቆመዋል ከታች። እኔ stage ላይ ነው ያለሁት እና ይህና አንተ ኢትዮጵያዊ ነህ ጃፓናዊ ምንድን ነው ኢትዮጵያዊ ነው ወይ ምንድን ነው ምናምን አለኝ።
እየሰራህ?
እየሰራሁ ሰላም አለኝ።
ስራ ማለት
ከዛ ክልስ ነኝ አልኳቸው። ይኸውላ ምናምን ተባብሎ ሄዱ። ተወራርዶ ነው የመጡት። Interrupt ተደርጌ እንደዚህ አይነት ነገሮች አሉ ብዙ።
በሙዚቃ መሀል። ሁለታችሁም ሄኖክ ከአበጋዝ ተምሬያለሁ፣ በአመለካከትም ይሆናል በአስተሳሰብም፣ አበጋዝም ደግሞ ከሄኖክ ተምሬያለሁ የምትሉት አንድ ነገር ምን ሊሆን ይችላል? በዚህ ሁሉ ጉዟችሁ ውስጥ ስትጓዙ።
አንድ ነገር I think ሁለታችንም ብዙ ነገር የሚመሳሰል ነበር ለእኔ። ለምሳሌ መጥፎ መጥፎ ነገሮች ውስጥ አልገባንም። መጥፎ ጠባይ ወይም መጥፎ ለምሳሌ እንደ drug ም ሆነ ሌሎች ነገሮች ወይም መጥፎ መጥፎ ነገሮች አሜሪካን ስኖር ሙዚቀኛ አካባቢ ያሉ ነገሮች ውስጥ ሁለታችንም ተመሳሳይ ጠባይ ስላለን ብዙም አብረን ስለምንጫወት I think ሁለታችንም ስለምንታይ ከድሮም ጀምሮ ስለምንታወቅ በዛ ውስጥ ገብተን አናውቅም። ከዛ
ያውም የመግባት እድሉ በጣም ሰፊ ነበረ።
ውጭ ሀገር በጣም ብዙ ብዙ ልክ ነው፣ ልክ ነው።
በእናንተ በነበራችሁበትም ሰዓት ማንሃተንም ኒውዮርክም ሆነ የትም ቨርጂኒያም ሆነ።
Like ከ personality ያችን የተለየ ወይ over act ማድረግ ወይም ምናምን አይኖርም። ምክንያቱም እኔ comfortable አልሆንም፣ እንደዛ act ማድረግ አልችልም። አንደኛ ለራሴም comfortable አልሆንም፣ ሁለተኛ አበጋዝ ጋር በደንብ ስለምታወቅ እሱ ጋር የተለየ ነገር act ማድረግ አልችልም። እሱም check ያደርገናል ራሳችን እንድንሆን።
እኔ ለምሳሌ አዲስ ነገር ለመሞከር ወይ jam ለማድረግ ምናምን ትንሽ ያዝ ያደርገኛል። አዲስ ነገር የመሞከር ምናምን ፍርሃት አለኝ ምናምን ነገር እና የእሱ attitude ምንድን ነው why not የሚል attitude አለው በቃ life ላይ።
ወይ ይሆናል ወይ አይሆንም ነው በቃ።
አዎ ከመሞከር ምንም ጉዳት የለውም እና ያ ነገር over the years I think ቀስ በቀስ እኔ ላይ I think ገብቷል።
በጣም በጣም በጣም።
Musically ግን እኔ በጣም ብዙ ተምሬያለሁ ከአበጋዝ። Like ፊት ለፊት እንደዚህ ነው ብሎ በማስተማር ሳይሆን እሱን ከማየት በእኔ opinion በጣም በጣም ጥልቀት ያለው ኢትዮጵያ ውስጥ ሙዚቀኛ አበጋዝ ይመስለኛል ከሁሉ ሰው በላይ ለእኔ። እና ስቱዲዮ ውስጥም ስንሰራ jam ስናደርግም ብዙ ነገሮች ከሱ rub off ያደርጉብኛል። ስናወራም እንናገራለን፣ ተጨቃጭቀንም እናውቃለን እንደ ጓደኞች፣ ግን በፍጹም over አይሄድም። Like የፈለገውን ያህል ኃይለኛ ጭቅጭቅ ቢኖረን በምንም issue ላይ ተኮራርፈን ተቆራርጠን አላውቅም።
እንግዲህ ተመልካቾቻችን ከአበጋዝና ከሄኖክ ጋር ያለን ጨዋታ ሞቅ ብሎ ይቀጥላል። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። አብራችሁን ቆዩ። ከጓደኝነት ደግሞ አልፋችሁ በዝምድና እንደ ደረጃ እንደተዛመዳችሁም ሰምተናል እና እስቲ ስለሱ ንገሩን።
To make things short እንግዲህ የኔ አጎት የእሱን እህት ባልና ሚስት ናቸው ያገባል ማለት ነው። So ከነበረው friendship በላይ እንግዲህ አሁን ዝምድና መጣ ማለት ነው።
ክርስትና አባት እናንተም እንደዛ አይነት ዝምድና አለ አይደለ? በሁለታችሁ ደግሞ መካከል ማን ነው የማን ክርስትና አባት ልጆችን ያነሳ?
እኔ የሁለተኛው ልጅ።
የእኔ የሁለተኛ ልጅ ክርስትና አባት ነው። እኔ ደግሞ የአበጋዝ የመጀመሪያ ልጅ ክርስትና አባት።
ሉሉ።
Broke ሆነን ምንም የሌለን ሰዓት ነበር ብላችኋል እና አብራችሁ በሆናችሁበት ሰዓት life ውስጥ አስቸጋሪ የምትሉት ጊዜ ገጥሟችሁ ያውቃል? አብራችሁ የተወጣችሁት ጊዜ?
I think transition ኦቹ moment ኦች ከባድ ነበሩ። ከቦስተን ወደ ኒውዮርክ move ስናደርግ ቤት የመፈለጉ ነገር በጣም ከባድ ነበረ። Suitable የሆነ ነገር የማግኘት እና አንድ ከተማ ውስጥ ደግሞ adapt አድርጎ የ life እንትኑን እስከምናውቅ ድረስ ያለው ጊዜ በጣም ከባድ ነበረ።
ግን ያው በ group መሆናችን በጣም ያ ነገር
ረድቷቸዋል።
እኔ በጣም እድለኛ ነኝ ብዬ አስባለሁ። Like ይሄን ሁሉ አመት አሜሪካን ስኖር እዚህ ሀገርም ከባድ ነገር really አጋጥሞን አያውቅም። አንድ ትንሽ የሚያስፈራ ነገር አጋጥሞናል። እኔ ትዝ የሚለኝ ነጋሪት የሚባል ቦታ ተጫውተን ከኤፍሬም ታምሩ ጋር እንጫወት ነበር። ማታ ስራችን ጨርሰን መኪና ውስጥ ገብተን ብዙ African አሜሪካኖች ያሉበት ሰፈር ነው እና አንዳንዴ ወጣቶች አሉ፣ drug እዛ አካባቢም አንዳንዴ አለ። ስለዚህ እዛ ቁጭ ብለን ሽጉጥ ተተኮሰ መኪና ውስጥ ቁጭ ብለን። እኔ ነበር ምነዳው፣ አበጋዝ አለ ከኔ ጋር። ወደ አፓርትመንታችን ልንሄድ ነው፣ ወደ ቨርጂኒያ ዋሽንግተን ዲሲ ነው። ከፊታችን ሰዎች ሲባረሩ አየን እና ሽጉጥ ሲተኮስ እናያለን። Actually እሳቱ ብልጭ ሲል እናያለን። ወደኛ ፊት ለፊት ቁጭ ብለን እንደዚህ ወደ መኪናው ማለት ነው። እኔ በ speed መኪናውን አንስቼ በቃ ምክንያቱም actually ወደ ጥይቱ ሊመታን ይችላል። ወደ እኛ ነው የሚሮጡት። እሳቱ ሁሉ ብልጭ ሲል ይታይ ነው የተባረሩ መንገድ ላይ ነው በ drug ውስጥ ያሉ እና አስነስቼ መኪናውን በ speed ሲሄድ እዛችው ጋር አንድ ግማሽ block አንድ block ሳንሄድ ፖሊሶች አቆሙን። ፖሊስ የፖሊስ መኪና በጣም በ speed ነው የሄደው እኔ ከዛ ለማምለጥ። ከዛ ምንድን ነው ሲሉ ነገርናቸው። እዛ ጋር ሰዎች የተታኮሱ ነው እና ከዛ ለማምለጥ ስንወስድ ወደ ተኩሱ ጋር ሄዱ። ቆመንም check ለማድረግ አልሞከርንም። እኛ ምን happen እንዳደረገ ዝም ብለን በ speed ወደ ቤታችን ማምለጥ ይሻላል።
ሄዳችሁ ማምለጡ ነው የሚሻለው። አንተ ስለ አበጋዝ የምታውቀው ሌላ ሰው የማያውቀው ወይም ደግሞ አበጋዝ ስለ ሄኖክ የምታውቀው ሌሎቻችን ግን የማናውቀው ሊነገር የሚችል ነገር ምን አለ?
የእንጨት ስራ ብዙ ነገሮች አንብቦ በራሱ መስራት ይወዳል አበጋዝ እና hands on ነው። ብዙ ነገር ቶሎ ይገባዋል፣ technical ነገር። Whereas እኔ ደግሞ አምፖል ለመቀየር ራሱ ሰው መቀጠር ያነሳል።
ያው electrical engineer መሆኑ ሳያግዝ አይቀርም።
እና in fact ስንቀልድበት በቅናት መንፈስ ዲጂታል ሄኖክ ነው የምንለው አንዳንዴ።
ዲጂታል ሄኖክ በጣም ፕሮግራም ነው።
እና አዎ፣ መኝታ ቤት ውስጥ ለምሳሌ ያኔ ኒውዮርክ ያለን ስንገባ ጠዋት ጀምሮ የሚሰራውን ነገር ግድግዳ ላይ ለጥፎ ከ3 ሰዓት እስከ 4 ሰዓት ፒያኖ practice ምናምን ብሎ በቃ ዘርዝሮ ቁጭ ብሎ ያ በቃ እንዳለ ነው በቃ እንትን የሚደረገው በቀን ውስጥ የሚፈጸመው እና ያ እንግዲህ የማይታይ ገጽታ ይመስለኛል።
Wow.
ከኔ ጋር ሲታይ more ስለ ብዙ ነገሮች relax ይመስለኛል።
More relaxed.
Relax ነው፣ chill ነው። Maybe
Procrastinator ነው I think።
ኧረ ታሸጋግራለህ ስራ
ልክ ነው፣ ልክ ነው። እሱ አለ አንድ ነገር ለማድረግ ሁልጊዜ
በጣም
ይደርሳል። ምንም የሚያስቸኩል ነገር የለም። በአሁኑ ጊዜ የእናንተ አይነት ጓደኝነት በጣም ደስ የሚል የሚያስቀና ለብዙዎቻችን ትምህርት የሚሆን ጓደኝነት ነው እና ብዙ ወጣቶች ላይ ታያላችሁ የእናንተ አይነት ጓደኝነት?
ከባድ ጥያቄ ነው። ምክንያቱም ረዥም ጊዜ አብሮ መቆየታችን ስለማናውቅ ብዙ አብሮ ጓደኛሞች እናያለን። ብዙ ደስ የሚሉ ጓደኛሞች ብዙ አሉ። ግን test of time እና ርዝመት ያለው እና የ lifetime አይነት ጓደኝነት በዛ level የምናውቀው ሰው የምታውቀው ሰው አለ? አበጋዝ?
ይኖራል ብዬ አስባለሁ፣ ግን visible witness አላደረግነውም።
I'm sure ይኖራሉ፣ ግን እኛ የምናውቀው ፊት ለፊት የለም።
አዎ።
የሚያሳየን ይሄ ነገር እንዴት rare እንደሆነ ነው። ማለት ሁሉም ሰው የሚያገኘው እድል አይደለም። ከሚወደው ከሚያከብረው ጓደኛ ጋር ከ40 ምናምን ከ42 ዓመት በላይ በጓደኝነት መዝለቅ። ዛሬ እኛ ስቱዲዮ ጠርተን እናንተ እንዳወራናችሁ ሁሉ አንዳንድ ሰዎችን ደግሞ ስለ ጓደኝነታቸው ጠይቀናቸው ነበርና እስቲ ቪዲዮን አብረን እንመልከት።
ጥሩ ጓደኛ ካለው እድሜ የሚረዝም ከሆነ ከዚህ መማር ያለበት የአሁኑ ትውልድ ይመስለኛል።
የጀመርነው እንግዲህ ወደ 60ዎቹ መጀመሪያ ላይ ነው። ከዛ ጊዜ ጀምሮ ይኸው still ነው አብረን ነን ያለ ነው።
በጓደኝነት ለ7 ዓመታት ያህል ቆይተናል።
በጓደኝነት 7 ዓመት ቆይተናል።
ለ7 ዓመት የቆየ ነው። አሁን Almost።
ወደ 8 ዓመት።
8 ዓመት ይሆነናል።
ጓደኝነት ከጀመርን 5 ዓመት ሊሆነን ነው።
ቤት ሻላታለው። ሌሎች ስሞች አሉ። አሁን ከጠራው ብትጣላኝ።
በኃይለ ሥላሴ ዘመንም አውቶቡስ ላይ ድንጋይ ወርውራችኋል ተብለን ሁለታችንን ሰው ጠቁሞብን ተይዘን ማዕከላዊ ብዙ ስቃይ አይተናል። ከዛ በኋላ በደርግ በቀይ ሽብርም ጊዜ አንድ ላይ ታስረን እስከ መፈቻው ድረስ ማለት ነው።
እምኒሻ እላታለሁ፣ እምኑካ እላታለሁ፣ እኑካ እላታለሁ።
ጓደኛ እኮ ከመወለድ የዘለለ ግን ጥልቅ ቅርበት ያለው ማለት ነው።
አንድ ሰው በእያንዳንዱ ሲቹዌሽኖች ላይ ያለውን ነገር ለአንድ ሰው ደስተኛ በሆነበት ወይም በከፋው ጊዜ ምን እንደሚፈልግ አውቆ ያንን provide ማድረግ ማለት ነው።
ልዩ ባህሪው መዋለል አያውቅም። ጥብቅ የሆነ ነው በምንም ነገር። ከዛ በተለየ የአሁኑ ላቲ አሁንም አንዳንድ ጊዜ እንደዛ ነው። ቄንጠኛ ነው፣ ጥሩ ለባሽ ነው።
በጣም አስተዋይና አንባቢ ነች። አሁን ስታዩት የዋዛ ትመስላለች፣ ግን በጣም ብዙ መጽሐፍ ታነባለች፣ reflect ታደርጋለች፣ ትጸልያለች፣ meditate ታደርጋለች።
ጓደኛ ነው ባጭሩ፣ በቃ ትክክለኛ ጓደኛ ነው።
በጣም ቅን ነች። በጣም positive thinker ነች። የዋህ ነች። ትንሽ ድብቅ ነች፣ ግን እሱ ነገር በጣም እንደወዳት አድርጎኛል።
የነገርኳትን ነገር ምንም አታስታውስም። ምንም። እና በቃ አሁን ነግሬያት አሁን after 20 ደቂቃ ብጠይቃትም ብለሽኝ ነበር፣ እንደዛ ነበር ነው የምትለው።
ውሸት አያውቅም። ማስመሰልን አይወድም።
ከመጥፎ ጊዜም ቢቀር ቢመጣ ሁሌም ይኖራል እና የምትተማመኝበት አይነት ሰው።
የእኛን ጓደኝነት ልዩ ያደርገዋል ብዬ የማስበው ከዚህ በኋላ እንኳን አዲስ ነገር የማይፈጠር ቢሆን በዚህ ያንን ነገር እያነሳን እንደ አዲስ መኖር የምንችል ሰዎች እንደሆነ ስለሚሰማኝ።
ከቤቲ ጋር ያለንን ግንኙነት ያጸናው፣ የማይሰለች ጓደኛ ያደረገን አንደኛ ይሉኝታ የለንም። ዋናው best friend ወይ የቅርብ ጓደኛ እንዲኖርሽ ይሉኝታ መኖር የለበትም።
ታትሽና እኔ አሁን በአካል ተለያየን። ቀጭን ወፍራም፣ አፍንጫ ስልክክ ጎራደ ልንሆን እንችላለን። ግን ከዛ የዘለለ ግን አስተሳሰብ በምንም በይ በምን እንደ identical twins በ same response ነው የምንሰጠው። አላውቅም፣ ከጊዜ ቆይታ ይሆን አላውቅም።
እይታውን ወርሼዋለሁ ብዬ አስባለሁ እና ነገሮችን በጥልቀት አይቼ reasonable እንደሆን አስችሎኛል።
በቃ አይደብረኝም። ከእሷ ጋር ከሆንኩኝ መሳቅ ነው፣ የፈለግኩትን ነገር ማውራት እችላለሁ፣ ራሴን መሆን እችላለሁ።
ያ አንቺን የሚያስጨንቅሽ ሰውነትሽን የወጠረው ነገር ከአንቺ ወጥቶ እፎይታ ስታገኝ ትልቅ relief ነው ለአእምሮ፣ እንደው እንደ ቀልድ ባናየው ማለት ነው።
ሀሳብን ወይም ችግርን ለጓደኛ መንገር የመፍትሄ ግማሽ አካል ነው።
በህይወት ሳለው provide ላረክልኝ ነገር፣ ላስተማርከኝ ነገር አመሰግናለሁ እልሃለሁ።
እምኒሻ በጣም ነው የምወድሽ። ያው አዲስ አይደለም ላንቺ ይሄ፣ እግዚአብሔር የሰጠኝ ጓደኝነት ነው። ይሄ እኔ አስቤውም አይደለም፣ እንደዚህ እንቀራረባለንም ብዬ አስቤ አላቅም ነበረ። I know እንዴት ለእኔ እንደምታስቢ እና በጣም እድለኛ ነኝ አንቺ ጓደኛዬ ስለሆንሽ። Like በምንም አልለውጠውም ይሄንን ጓደኝነትና በጣም በጣም ወድሻለሁ።
በህይወቴ ብዙ ደስታ ያስገባልኝ ሰው ነህ። ይህን 7 ዓመት ከአንተ ጋር ስላሳለፍኩኝ በጣም ደስተኛ ነኝ።
በጣም በጣም ነው የምወድሽ። ብዙ ሰዎች ወዳለሁ፣ ግን like ያልፋል። ላንቺ ያለኝ ስሜት፣ ላንቺ ያለኝ መውደድ ማክበር በጣም ያልፋል እና ፍቅር ሳይሆን ብቻ ሳይሆን ላንቺ በጣም ክብር አለኝ፣ አከብርሻለሁ። ማከብርሽ ደግሞ ዝም ብሎ ሳይሆን በጣም ብዙ quality ዎች ስላሉሽ ነው። ራስሽን ስለምታከብሪ ነው። በራስሽ ላይ everyday በየቀኑ ስለምትሰሪ ነው። ለሰዎች በጣም በጣም ስለምትቆረቆሪ፣ ለሰው ሳይሆን ለእንስሳም ስለምትቆረቆሪ ነው እና እንዳልሽው ነው። ይሄ በሰው የተሰራ ጓደኝነት ሳይሆን እግዚአብሔር ያመጣው ጓደኝነት ነው። ለዛ ደግሞ እንደሚቀጥል አምናለሁኝ። I love you፣ እወድሻለሁኝ። አመሰግናለሁ በጣም።
ወድሻለሁ።
የተጣላንባቸው ጊዜያቶች አልነበሩ። እነዚህ ባለመኖራቸው ላመሰግነው እገባለሁ። ምናልባት ያ ተፈጥሮ ቢሆን ይህን ሰዓት አብረን ላንገናኝ እንችል ይሆናል።
ይህንን ቪዲዮ ከተመለከትን በኋላ እናንተ ደግሞ እርስ በርስ የምትመሰጋገኑበትን እና የምትባባሉት ነገር ካለ እድሉን እሰጣችኋለሁ።
አበጋዝ at this point ወንድሜ ነው። Really ከጓደኝነት ብቻ አይደለም። በ life ውስጥ በጣም ትልቅ ቦታ ያለው ነው እና እድለኛ ነኝ በ life ውስጥ መገናኘታችንና ይህን ሁሉ ጊዜ አብረን ማሳለፋችን። So ይህን life፣ እግዚአብሔር የሰጠን life በብዙ ቦታዎች በብዙ ሁኔታዎች አብረን አሳልፈናል። በጣም ወዳው ጓደኛዬና ወንድሜ ነው።
That's my problem። ጊዜ አስበልጦ ነው የሚያወራው እና በቃ አሁን ፈልፍዬ ማውራት ጨረሰ።
ጨረሰብህ አይደል?
ስለዚህ በ hug እንትን ማለት ይቻላል።
Of course, of course።
Yeah, ለእኔ በጣም በቃ መካሪ ነው፣ አማካሪ ነው። ሁሉ ጊዜ አንድ ነገር ሲኖር እንግዲህ መጀመሪያ የምደውልለት ሰው እሱ ነው። Confidant ኤ ነው። እንዳለውም በቃ ከጓደኛም አልፎ ወንድሜ ነው። Honestly ስለ ቅርቤ ሰው ሳስብ የተወሰኑ ሰዎች ናቸው እና በአንደኝነት ሄኖክ ነው
ለእኔም እንደዛ።
በጣም ደስ
እና thank you for being my friend and being there.
ለእኔም እንደዛ thank you።
ልደቱን ስለረሳ ግን ይቅርታ ጠየቅ።
እሱን እንግዲህ አሁን
እኔም ስለምረሳ ብዙ ጊዜ።
እሺ እንግዲህ እኛም ደግሞ እንደ ዳጊ ሾው እዚህ ድረስ መታችሁ ስለ ጓደኝነታችሁን ስላካፈላችሁን፣ ጊዜያችሁን ወስዳችሁ በጣም busy እንደሆናችሁ እናውቃለን እና ይህንን ጊዜ ስለሰጣችሁን በጣም በጣም እናመሰግናችኋለን። ከዛም ባሻገር ደግሞ በኢትዮጵያ ሙዚቃ ላይ ትልቅ አሻራ፣ ዘመን የማይሽረው ዘመን የማይረሳው ትልቅ አስተዋጽኦ ስላደረጋችሁልንም በጣም ልናመሰግናችሁ እንወዳለን።
በጣም እናመሰግናለን።
እንግዲህ ተመልካቾቻችን በጣም ቆንጆ ጊዜ እንዳሳለፋችሁ ተስፋ አለኝና እንዲሁም ደግሞ ጓደኞቻችሁን ሁላችሁም ሁላችንም ጓደኝነት ማለት ምን ማለት እንደሆነ፣ የተጣላናቸው ጓደኞች ካሉ ይቅርታ መጠየቅን፣ አብሮ መሆንን፣ ማመስገን፣ እንደምንወዳቸው መንገር፣ ምክንያቱም ነገ ይኖር አይኖር አናውቀውም እና ዛሬ ነው ያለንና ዛሬን ቀን ተጠቅማችሁ ይሄንን show ተመልክታችሁ ከጓደኞቻችሁ ጋር ደግሞ ጥሩ ጊዜ እንደምታሳልፉ እናምናለን። አብራችሁን ስለቆያችሁ እናመሰግናለን። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።